ነኝ። ወደ ቻናሌ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። አሁን ደግሞ ይሄኛውን side ኤን ማርት ያሳያችኋለሁ። ይሄ የልጆቼ school room ነው ያለሁት። ቤት ውስጥ ነው ማስተምራቸው። Home school ይባላል። ዛሬ ግን ይዤላችሁ የመጣሁት እስቲ አሁን ሁላችንም በጣም stress ላይ ያለነው፣ ጭንቀት ላይ ያለው ሁኔታ፣ በዓለም ላይ በሀገሪቷ ላይ እየተካሄደ ያለውን ነገር ትንሽ ጋብ ለማድረግ፣ ልጆቻችንንም more እዛ ላይ focus እንዳያደርጉ፣ በጣም stress በእነሱ በዚች ባለቻቸው በትንሿ ጭንቅላት ተወጥረው ምን ያስባሉ የሚለውን ነገር እኔ ራሴ ሳስበው ይጨንቀኛል አንዳንድ ጊዜ። እና ለልጆቻችን አንዳንድ ጊዜ ከትምህርቱ ጎን ለጎን ፈታ ዘና የሚያደርጉ ነገሮች ማድረግ እንዳለብን አትርሱ። በተለይ በተለይ እንደዚህ አይነት በቃ trauma ሆኖ እንዳያልፍባቸው፣ በተለይ እንደዚህ ከአእምሮ ሊጠፋ የማይችል ነገር በእነሱ ወቅት happen ማድረጉ ቢያሳዝንም ግን እኛ ደግሞ more እነሱን scare እያደረግን ካሉበት እድሜ አንጻር ነው መሄድ ያለብን። እኛ እንቋቋመዋለን። አንድ ነገር አይተን አንድ ነገር ዞር ስንል ራሳችንን በሆነ ነገር ልናዝናና እንችላለን። ግን ልጆች ስለሆኑ ውጭ አለመውጣታቸው፣ ትምህርት ቤት አለመሄዳቸው፣ እንደዚሁም ደግሞ playdate ከጓደኞቻቸው ጋር ባለማድረጋቸው፣ family visit ባለማድረጋችን ይሄ ነገር ጭንቅላታቸው ውስጥ ብዙ ነገር worry ሊያደርጉ ይችላሉ። ልጆች ናቸው፣ of course በደቂቃ በሰከንድ ውስጥ ሊረሱ ይችላሉ። ደጋግመው የመጠየቅን ባህሪ ስላለ ያንን ነገር ለመቅረፍ ቤት ውስጥ ምን እንዴት ብለን ማሳለፍ እንዳለብን የሚለውን ዝም ብለን ቁጭ ብለን መብላት፣ መጠጣት፣ መተኛት ሳይሆን ከትምህርቱ ጎን ለጎን መርዳት ባለባችሁ መልክ ብትረዷቸው፣ እንደዚህ የራሳችሁን የሆነ ነገር creation ብትፈጥሩ፣ art ሊሆን ይችላል፣ craft፣ painting፣ drawing፣ እንደዚህ እንደዚህ አይነት ነገሮች ለልጆቻችሁ ማድረግን አትርሱ። እኔ ከዚህ በኋላ አንዳንድ እያልኩኝ ራሴ እስከዛሬም እዚሁ የራሴ ትምህርት ቤት ውስጥ አሳያቸውና እናደርገው የነበረውን ነገር share አደርጋለሁ፣ አሳያችኋለሁ አንዳንድ የማደርገውን ነገር፣ እንደዚሁም ደግሞ እንዴት አድርጌ home school እንደማደርጋቸው፣ ልጆቼን እንደማስተምራቸው አሳያችኋለሁ ማለት ነው። ተከታተሉኝ። ለዛሬ ትንሽዬ አጠር ያለች art ቢጤ ነገር በእጃችን በራሳችን እጅ የተለያዩ ቅርጾች እየሰራን ምን አይነት ምስሎች እንደምንፈጥር አሳያችኋለሁ ማለት ነው። በጥቂቱ ስለምትከታተሉኝ አሁንም አመሰግናለሁ። ልጅ ማርቲ ነኝ። ወደ ቪዲዮ።
በጣም ነው የማመሰግነው ስላያችሁት። እንግዲህ ይህን እንደምትሞክሩት ተስፋ አድርጋለሁ። እንደምትወዱትም ተስፋ አደርጋለሁ። ከወደዳችሁት share በማድረግ፣ ይጠቅማል ካላችሁ like፣ comment፣ እንደዚሁም ደግሞ አስተያየት ካላችሁ ጻፉልኝ። ሌላ ማየት የምትፈልጉ ከሆነ በዚሁ እቀጥላለሁ። ብዙ ማሳያችሁ ነገር አለ ከዚህ በኋላ፣ እንዴት አድርጌ home school እንዴት እንደማስተምር ልጆቼን ምናምን ሁሉ አሳያችኋለሁ ማለት ነው። Thanks for watching። አመሰግናለሁ ስለምታዩኝ። ቻው።